አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሳዑዲ አረቢያ ለሚኖሩ እህቶች አጠር ያለች መልእክት አለችኝ። ማንቂያም ነች፣ share አድርጉላቸው። በተለይ ኢቃማ የሌላቸው እህቶች አሁን አሁን ደላላዎች በዝተዋል። ስራ የሚያመጡ እህቶቻችንን የሚሸጡ ቀማኛዎች፣ ሌቦች በርክተዋል። እህቶች እችን አጠር ያለች ምክር በጥሞና ተከታተሉ። በደላላ የሚመጣ ስራ ጥሩ ይሁን መጥፎ ይሁን አይታወቅም። እነዚህ ስራ የሚያመጡ ደላላዎች ስለ ስራው ስለ ሰዎቹ ምንነት አያገባቸውም። እነሱ ስራቸው ነው፣ ንግዳቸው ነው። አንቺን ሽጦ የሚያገኛትን ገንዘብ ብቻ ነው የሚያስበው። ስለዚህ እህቶች አላሁ ሱብሓነሁ ወተዓላ ለእናንተ የጻፈላችሁን ሪዝቅ ማንም አይበላውም። ታግሳችሁ ጥሩ ስራ እስከሚመጣ መቀመጥ ነው ያለባችሁ። በጀማዓ እስከሚመጣ፣ በጓደኛ እስከሚመጣ፣ የሚታወቅ ስራ እስከሚመጣ ድረስ ሶብር አድርጋችሁ ተቀመጡ። በደላላ ስራ፣ በማይታወቅ ስራ እየሄዱ ስንት እህቶች ናቸው ብዙ መከራ ብዙ ችግር የደረሰባቸው። እዚህ ሀገር እኮ ስትኖሩ መታወቂያ የላችሁም፣ ህግ አያውቃችሁም። የሆነ ችግር ቢደርስባችሁ አቤት የምትሉበት መንግስት የለም። እናንተም ህገ ወጥ ስለሆናችሁ ማለት ነው። ስለዚህ ራሳችሁን ለምን አትጠብቁም? የደላላ ስራ ቢቀርስ ለህይወታችሁ አታስቡም? ራሳችሁን ጠብቁ። የደላላ ስራ የሚባል ይሄን ንግድ ነው እኮ እየነገዱባችሁ ነው። ስለዚህ እናንተ ለምን ለህይወታችሁ አታስቡም? አላሁ ሱብሓነሁ ወተዓላ ደህና ስራ እስከሚያመጣላችሁ ድረስ ተቀመጡ። ሌላው በማይታወቅ ሹፌር የምትሄዱ እህቶች፣ ሳዑዲ አረቢያ ስንኖር ሁሉም በየቀበሌው ሹፌር አለው። የሚታወቅ አብሮ አደግ ሀበሻ ሹፌር ሞልቷል፣ ነፍ ነው። ነገር ግን እኔ ብዙ ያጋጠመኝ ነገር አለ። እህቶች ሻሪያ ላይ ወጥተው ታክሲ ጠልበው ይሄዳሉ። ታክሲ ጠልበው የማያውቁትን ሰው ማለት ነው። ስንት ችግር ነው በዚህ የሚመጣባቸው። የት እንደሚወስዳቸው የማያውቁትን በማይታወቅ ሹፌር ይሄዳሉ። አላህን አትፈሩም?